የበርሽ አበባ እንያት አበባ የበርሽ ሲሳይ ይድመቅ በአደይ የበርሽ አበባ።
ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናቀርባለን።
እንኳንም መጣሽ ዘመን ለዋጯ ብርቋ እንቁጣጣሽ።
በዛሬው የትረካ ሰዓታችን ለአዲስ ዓመት የምትሆን የአንድ ምዕራፍ ቅርጽ የምትል በመዝሙረ ሄላም የተጻፈች አጭር ወግ ወደ እናንተ እናደርሳለን። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ትረካውን ማድመጥ ሲጀምሩ ቪዲዮን like ማድረግዎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ።
እዮሃ መስከረም እዮሃ አደይ አንቺም ልክ እንደ ሰው አምረሽ መጣሽ ወይ፣
አንቺም ልክ እንደ ሰው አምረሽ መጣሽ ወይ።
ይህቺ በእጄ የያዝኳትና የምናያት አበባ ሁላችንም እንደምናውቀው አደይ ናት አይደለም? ለሁለት ወሮች ያህል ከምንነቷ ወይም ማንነቷ ምንም ሳላጎል፣ ማለት አበቦቿን ሳልነካ፣ አጥንቷን ሳልሰብርና ሳልፍቅ እና የሆነ ምቹ ቦታ ላይ እንዳትደርቅ አድርጌ አስቀምጬ ዛሬ አመጣኋት። ቅድም ይህች አበባ ምን ትባላለች ስላችሁ ብዙ ሳትቸገሩ አወቃችኋት። ከእናንተ መሃል አንድም ተማሪ ተሳስቶ teacher በእጆ የያዟት አበባ ጽጌረዳ ናት ያለኝ የለም። ይህች አበባ ክረምት መጠናቀቅ ሲጀምርና አዲስ ዓመት ሲገባ በየቦታው ለማንም በሚታይ መልክ በመብቀልና በመፍካት የክረምትን መጠናቀቅ፣ የጨለማና የእርጥብ ወሮችን ማለፍ የምትነግረን ባህላዊ ምልክታችን ናት። ይህንንም ሁላችንም እናውቃለን። የማያውቅ አለ? በየካቲቱና በመጋቢት ወር ይህች አበባ የትም አትታይም። የአበባዋ ዝርያ የአገራችን ብቻ ስለሆነ ጠባይዋም የሚገኘው በአገራችን ብቻ ነው። አንዳንድ ፈላስፎች ዜጎች ወይም ሰዎች ጸባያቸውን የሚቀዱት አደጉበት አካባቢ ካሉ የዋና ዋና ተክሎች ወይም እንስሳት ጠባይ ነው ይላሉ። ወደ ማህበራዊ ስነልቦና፣ ወደ አንትሮፖሎጂ፣ ወደ ሌላ የተወሳሰበ ጉዳይ መጠምዘዙን አቁመን እግዜር አደይን ሲሰራት ምን ቢያቅድ ነው ብለን የምናብ የጥርጣሬና የኑሯችን ጠረን ተደግፈን ጥያቄ እንጠይቃለን። ይህች አበባ ችላ ያልነው አንድ ዋና ጠባይ አላት እና ያ ጠባይዋ ምንድን ነው አሉና ጥቁርና ቀይ ዘንባላ ሰንበሮች የተሳለበት ክራቫታቸውን ምንም ባይጎልበትም እንደ መዳበስ አድርገው አስተካከሉ። ምን የተለየ ነገር አላት ብለው ደግመው ጠየቁና መልስ ፍለጋ በአይኖቻቸው ክፍሉን ማተሩ። ጎን የምትቀመጠው አራዳ ነኝ ባይ ትሁት ባሌማ ወደ እኔ ዞር ብላ በጆሮዬ ምንድን ነው አለችኝ። ቢጫ መሆን አልኳት። አፏን በእጇ ጋርዳ ያለ ድምፅ ሳቀች። Teacher ሰለሞን አለበል በቅጽል ስማቸው ሼክስፒር የዘጠነኛ H ክፍል ተማሪዎችን ሁሉ ያደከመንን አርአያ የተባለ ልብ ወለድ መጽሐፍ ከጠረጴዛቸው ላይ እንደ አሰር ስራ በፈታ እጃቸው ወደ ጎን ገፉት። ከዛም መልስ ያልሰጣቸውን ተማሪ ከዳር ዳር ገረመሙና የአደይ አስገራሚነቷ የማስታወስ ስልጣኗ ነው ብለው ክራቫታቸውን ድጋሚ ዳበሱ። ሁላችንም ባንሆንም ብዙዎቻችን ለአባባላቸው ምርኮ ሆነን በአግርሞት ትንፋሻችንን ዋጥን። ኮስተር ብለው ቀጠሉ። በበጋ በፀሐያማው ወቅት የሀገሪቷን ተራራና ሸለቆ የሞላው ባህር ዛፍ፣ እሾህ፣ ዝግባ የሆነ የዛፍ ጉቶ፣ የተሸረሸረ አፈርና አመዳም ቢጫ ሳር ነው። 3 ወር ክረምት ሆኖ ሲጠናቀቅና መስከረም ሲገባ የምንረግጠው መሬት ሁሉ በአደይ አበባ መፍካት ይጀምራል። የት ነበሩ አበቦቹ? 11 ወራት ሙሉ? አደይ አበባን ለሁለት ከፍለን አድገናል። እነዚህም የመሰወሯና የመፍካቷ ናቸው። መስከረም ወር መጨረሻ አደይ አበቦች አይታዩም። እዚህ እዛ አንዳንድ ሊኖሩ ይችላሉ። ብዙም ሳይቆይ ሁሉም ይደርቁና ይሰወራሉ። ግን ከመሰወራቸው በፊት ምን አድርገው ነው አሁንም መልስ ጠበቁ። የመለሰ አልነበረም። ቀጠሉ። ከመሰወራቸው በፊት ተፈጥሮ በሰጠቻቸው ሕግና ስጦታ መሰረት ዘራቸውን አሉበት አካባቢ ረጭተው ነው። የአደይ አበባን ዘር የማታውቁ ከሆነ ይኸውና እዩ አሉና ይዘው ያመጡትን ውስጡ ጥቁር ነገር ያለበት ለዚህ ብለው ያዘጋጁት የተከደነ የማርማራታ ብርጭቆ ፊት ለፊት ለተቀመጠው ምህረታብ ለተባለ አንድ ጓደኛ የሰጡት። ምህረታብ የብርጭቆውን ይዘት ሳያይ በንቀት ቄንጥ ወደ ጀርባው አሳለፈው። Teacher ሼክስፒር አተኩረው አዩትና ንግግራቸውን ቀጠሉ። እንደምታዩት ጥቋቁር ሆነው ይህችን የሚያካክሉ ናቸው። እጃቸውን ከፍ አድርገው ሊያሳዩን የሚሞክሩት ቅንጣት በአመልካች ጣታቸውና በአውራ ጣታቸው ተቆንጥጣ የተያዘች ስለሆነች ጀርባ ላለነው ልጆች በፍጹም አትታየንም። ለሳቸውም የምትታይ አይመስለኝም። ምክንያቱም ይህቺ የተባለች አመልካች ተውላጠ ስም አእምሯቸው ውስጥ ያለችውን ቅንጣት ብቻ መጠቆም የምትችል ናት። እንደምታዩት እነዛ ኑግ የመሳሰሉ ዘሮች ከወደቁበት መሬት እያሉ ለሰው ዓይን አይታዩም፣ በሰውም እጅ አይዳሰሱም። ስለማናያቸውና ስለማንዳስሳቸው ይኑሩ አይኑሩ ሁላችንም አናውቅም። በላያቸው እንረማመዳለን። ወፎች ይለቅሟቸዋል። አሞሮች በልተው በኩሳቸው በኩል እንግዳ መሬት ላይ አርቀው ይጥሏቸዋል። ሁለት ልጆች ሳቁ። ከብቶች ሳሩን ይግጣሉ። ሲግጡም የአደዮቹን ደቃቃ ዘሮች አብረው ከሳር ጋር ይበሏቸዋል። በከብቶች እበት ውስጥ ሆነው በረት ዙሪያ መፍኪያ ቀናቸውን ይጠብቃሉ። ምናልባትም ከጭቃ ጋር ተቦክተው መደብ ይሰራባቸዋል። ወለልና ግድግዳ ይመረግባቸዋል፣ ይለሰንባቸዋል። ኩበትም ሆነው ዳቦ ይጋገርባቸዋል። በጫማችን ከቦታ ቦታ እናንከራተታቸዋለን። የበልግ ጎርፍ ጠርጎ ተሸክሞ የትም ይጥላቸዋል። የግንቦት ፀሐይ ስር ይቃጠላሉ። በጥቅምት ውርጭ ይታፈናሉ። በነፋስ ከወረዳ ወረዳ እየተነዱ ይንገላታሉ። ብዙ ወሮችን በፈተና መሃል ድምፃቸውን አጥፍተው ይቆያሉ። እናም በሐምሌ ዶፍ ከመደምሰስ አልፈው በነሐሴ ወር መጨረሻ ላይ ወርቅ መስለው ያብባሉ። ትክክል የውሃ ብዛትና እርጥበት፣ ትክክል አነፋፈስ ሲያጋጥማቸው ከተሰወሩበት ብቅ ብለው በአስደናቂ መልክ ይፈካሉ። ይሄ የማስታወስ ስጦታ ነው። የአደይ ውበቷ ልክ ሄዳ መምጣቷ ነው። ጠቢቡ ሰለሞን የተባለው ሰው በመጽሐፍ ቅዱስ እንደ ገብረ ጉንዳን ሁኑ ይላል። ምናልባት ሰለሞን እንዲህ የተረተው ጉንዳናማ አገር ስለኖረ ይሆናል። ምናልባትም ከሰማሪያ ወዛዝርቶች ጋር ሲዳራ በመጎናጸፊያው የጉንዳን ሰልፈኛ ገብቶ እየነከሰ ከሴሰኝነቱ ስላናጠበው ለኑዛዜ ያዘጋጀው ምሳሌ ይሆናል። እሱ አያገባንም። እኔ ግን እላችኋለሁ እንደ አደይ አበባ ሁኑ። ሰማችሁ? ምሳሌ አድርጉኝ ብላ ስንት ዘመን ተለማመጠችን። በዚህ ምሳሌ ምን ልበላችሁ? አደዮች ቢጫቸው የተመልሶ መምጣት የዳግም መወለድ ምልክትነታቸው ነው። የዚህ አይነት ህልም ያለው ማን ነው? ለመሆኑ ምሳሌዋን አስበን እናውቃለን? ከአይነ እርግቡ የመስከረም ተራሮች ውጪ ያችን አበባ እንደ ፈላስፋ በእጃችን ይዘን ማነሽ ብለናታል? በየዓመቱ እንደሷ የማይሞት ቃል ኪዳን እንገባለን? አደይ በመምጣቷና በመጥፋቷ መሃል ያለው ርቀት አንድ ዓመት ሳይሆን አንድ ሰዓት ሳይሆን ወይ አንድ ደቂቃ የማስታወስ ብርታት ነው። እናንተ የአስረኛ ክፍል ተማሪዎች ሆይ ካለፈው የምታስታውሱት ቀለምን ብቻ ነውን? አደይን እኛ ብንረሳት ታስታውሰናለች። ባጠገቧ ስናልፍ ያረፈባት ጥላሞታችንን ታስታውሳለች። በሰማይ በላይዋ የሚበሩት ወፎች ሁሉ ቁጥራቸውንና የላባቸውን ህብረ ቀለም ታስታውሳለች። የበቀለችበትን አፈር ቅላት፣ ንጣትና ጠይምነት ታስታውሳለች። ባንቀርባትም ከሩቅ የሰማችውን የልጃገረዶች አበባዬ ሆይ የመስቀልንም እዮሃ አበባዬ ትሰማለችና እነሱንም ታስታውሳለች። እያንዳንዷ አበባ የበቀለችበት አካባቢ የሚኖሩ ሰዎችን ስም ታስታውሳለች። ለዚህም እላችኋለሁ በመስከረም ወር ወገኖቻችሁን ጮክ እያላችሁ በስማቸው ጥሯቸው። በፌሽታ የፈሰሰን ጠላ ጠብታውን ታስታውሳለች፣ የጠብታው ድምፅ ሳይቀር። ከእናቱ የሚጠባ ልጅ የሚያወጣው የጉሮሮ ድምፅ አይቀራትም። እሱን ሁሉ ታስታውሳለች። እሷን ሁኑ፣ መሳ ለመሳ እሷን ሁኑ።
ነፋስ እየነዳ የወሰዳቸው ዘሮቿ በነፋስ ይመጣሉ፣ እዚህም ይሆናሉ። ኮረብታዎቻችን መቼም ቢጫ የማይጎልባቸው ለዚህ ነው። አሁን አሁን መርሳትን እየተማራችሁ ነው። እውነት እውነት እላችኋለሁ፣ እንደ አስተማሪነቴ የአደይዋን የሚያክል ዕውቀት ለወገኔ ያስተላለፍኩ አይመስለኝም። የራሳችሁን የግል ታሪክ ብትመረምሩ ከታሪክ አዋቂዎች የበለጠ ወደ ምር ትጠጋላችሁ። በቅንነት ያለፋችሁበትን አስታውሱ። እውነትን ከኑሯችሁ ታገኛላችሁ። ትንንሹን ነገር ስትገጣጥሙ የአገራችሁ ትልቅ ምስል ይሆናል። ለዚህ ሁሉ ላወራሁት የአደይ ጉዳይ ማሰሪያ ትርጉም ላገኝለት? አዎ፣ የራሳችሁን ትክክለኛ ልምድ አስታውሱ እና በምንም ምክንያት ተስፋ አትቁረጡ። አለመቁረጣችሁ ደግሞ በትክክለኛው ጎዳና ይሁን። Teacher ሰለሞን እንዲህ ተናግረው ፊታቸውን አዙረው ሄዱና አፋቸውን እየዳበሱ እና እየሳሉ እንጨት ወንበራቸው ላይ ተቀመጡ። ከፊት ረድፍ የሚቀመጠው አማን ዞሮ የደረሰውን የአደይ ዘር የያዘ ብርጭቆ አምጥቶ ጠረጴዛቸው ላይ ቀስ ብሎ አስቀመጠው።
ያየነው ምን ቢበረታ ይኸው አወጋን ፀሐይዋ ወጥታ ነበር ጊዜውን እንደ ነፍሰ ጡር እስክትመጪ ቀን የምንቆጥር። እዮሃ መስከረም እዮሃ አደይ አንቺም ልክ እንደ ሰው አምረሽ መጣሽ ወይ?
አንቺም ልክ እንደ ሰው አምረሽ መጣሽ ወይ? አንቺም ልክ እንደ ሰው አምረሽ መጣሽ ወይ?